እግዚአብሔር በልብ የመከረውን በነቢያት ያናገረውን ፈጸሙ ነው የሚለው። ስለዚህ በአጭር ቁመትና በጠባብ ደረት ተገልጦ ከመታየቱ በፊት በተለያዩ ህብረ ምሳሌያት ለአባቶቻችን ታይቶ ነበር ነው። በምስጢር ተገልጾላቸው ነበረ። 5500 ዘመን ወደፊት፣ 4000 ዓመት ወደፊት፣ 3000 ዓመት ወደፊት፣ 6000 ዓመት ከዛ 3000 ዓመት ወደፊት፣ 2000 ዓመት ወደፊት፣ 1000 ዓመት ወደፊት እያለ ለአባቶቻችን ተገልጾ ነበረ ማለት ነው። ሲጠቀለል በአምሳለ ሐመልማል ወነበልባል፣ በአምሳለ ብእሲ መካክ፣ በአምሳለ አንበሳ መፍርህ፣ በአምሳለ ጸምር ወጠል፣ በአምሳለ እብን መልሶ ደግሞ ወደ ላይ ወደ ተራራው በወጣ በቆመ አለት ይህንን በመሳሰለና በሌላም መልኩ ለአባቶቻችን የክርስቶስና የእመቤታችን የቅድስት ድንግል ማርያም እንግዲህ ስለ ምስጢረ ተዋህዶ ስለ ነገረ ክርስቶስ ስንማር አምላክ ሰው ሆኖ የሰው አካልና የመለኮት አካል በተዋህዶ አንድ ስለሆነ ነውና ክርስቶስ የተባለው። ስለዚህ ስለ ክርስቶስ ስንናገር አምላክ ነውና ሰው የሆነው፣ ሰውና ነውና የሆነው፣ ሰው ነውና አምላክ የሆነው። ስለ ክርስቶስ ስንናገር ስለ ድንግል ማርያም እንናገራለን ማለት። በዚህ ዘመን ካህናተ ደብተራ የሚባሉት ምንድነው? በነገስታቱ ጊዜ ለእውነት ግድ የላቸውም፣ ከነገስታቱ ጋር ብቻ ተመሳጥረው የሚበሉ ማለት ነው። በዚህም ዘመን አይጠፉም። ከፖለቲካ ጋር እንደው ዝም ብሎ ከዘመን አመጣሹ ሁሉ ጋር ተለጥፎ እውነትን ሳይሆን ሐሰትን እውነት እያስመሰለ የሚኖር ጳጳስም ከሆነ ጳጳስ አይደለም፣ መነኩሴም ከሆነ መነኩሴ አይደለም፣ ቄስም ከሆነ ቄስ አይደለም፣ ምዕመንም ከሆነ ምዕመን አይደለም። እንደ አይነቶቹ ነው ነቢያተ ሐሰት የሚላቸው። እነሱ ብቻ የሹማምንቱን ጆሮ ደስ የሚያሰኝ የውሸት ትንቢት እየተናገሩ መብላትና መጠጣት ነበር የሚወዱ። እነዚህን ያበረታቱ ነበር አክዓብና ኤልዛቤል። ነቢያተ ጽድቅ የሚባሉ ደግሞ በዚህ ዘመን ካህናተ ደብተራ የሚባሉት ምንድነው? በነገስታቱ ጊዜ ለእውነት ግድ የላቸውም፣ ከነገስታቱ ጋር ብቻ ተመሳጥረው የሚበሉ ማለት ነው። በዚህም ዘመን አይጠፉም። ከፖለቲካ ጋር እንደው ዝም ብሎ ከዘመን አመጣሹ ሁሉ ጋር ተለጥፎ እውነትን ሳይሆን ሐሰትን እውነት እያስመሰለ የሚኖር ጳጳስም ከሆነ ጳጳስ አይደለም፣ መነኩሴም ከሆነ መነኩሴ አይደለም፣ ቄስም ከሆነ ቄስ አይደለም፣ ምዕመንም ከሆነ ምዕመን አይደለም። እንደ አይነቶቹ ነው ነቢያተ ሐሰት የሚላቸው። እነሱ ብቻ የሹማምንቱን ጆሮ ደስ የሚያሰኝ የውሸት ትንቢት እየተናገሩ መብላትና መጠጣት ነበር የሚወዱ። እነዚህን ያበረታቱ ነበር አክዓብና ኤልዛቤል። ነቢያት በእውነተኛ በአማናዊ፣ በምሳሌያዊና በአማናዊ፣ በትንቢትና በፍጻሜ፣ በአካልና በጥላ፣ በንባብና በትርጉም እንደዚህ ነው የሚገለጸው። አያችሁ፣ ለምሳሌ ብሉይ ኪዳን አጠቃላይ ንባብ ነው። አዲስ ኪዳን ደግሞ ትርጓሜ ነው። ብሉይ ኪዳን አጠቃላይ ጥላ ነው። አዲስ ኪዳን ደግሞ አካል ነው። ብዙ ነገሮች በብሉይ ኪዳን የተገለጡት በምሳሌ ነው። በምሳሌ በብሉይ ኪዳን የተገለጡት በሐዲስ ኪዳን አማናዊ እውነተኛ ሆኖ ተገልጠዋል ማለት ነው። ስለዚህ 3 ዓመት ከ6 ወር ምድሪቱ በፀሐይ ግለት ተቃጥላ ነበረ። ሰው በውሃ ጥም ሙቷል፣ እንስሳቱ አልቋል። ስለዚህ ከዛች ከባህር ከወጣችሁ፣ ባህር የተባለ ደግሞ የዓለም ነው። አየህ፣ ከባህር በወጣችሁ ታናሽ ደመና የተገኘው ዝናብ ምንን አደረገ? ያንን የደረቀውን ምድር አረሰረሰ ማለት ነው። ስለዚህ ሐሩር የተቃጠለችው ምድር በአንድ ጊዜ የሚያለመልም ዝናብ እንደተገኘ በባህር ከተመሰለው ከዚህ ዓለም ከተገኘች ቅድስት ድንግል ማርያም የተወለደው ክርስቶስም ለ5500 ዘመን በውርስ ኃጢአት የደረቀውን መንፈሳዊ ማንነት በደሙ ፈሳሽነትን አለምልሟልና ከታናሽ ደመና የተገኘ የሕይወት ዝናብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአቀበነ ወአብጽሐነ እስከ ዛቲ ሰዓት፣ ለዚህ ጊዜ ያደረሰን ይህንንም ጊዜ ባርኮ ለምስጋና የሰጠን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይድረሰው። ክቡራን ወንድሞቻችን ዲያቆናት፣ ዘማሪያን፣ ከዋክብተ ቤተ ክርስቲያን ምእመናንና ምእመናት በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። ምስጋና የባህሪ የሆነ ልዑልና ቅዱስ አባታችንና አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ለዚህ ጊዜ አድርሶን ሳምንት ካቆምንበት መደበኛውንና ተከታታዩን ትምህርት እንድንቀጥል ስለፈቀደልን ክብርና ምስጋና ለእርሱ ይሁን። አሁን በቀጥታ ሰዓቱም እየመሸ ስለሆነ በተቻለ መጠን ያው ይታያል ብለን እናስባለን። ስለዚህ ወደ ትምህርታችን እንሄዳለን ማለት ነው። ያው እንግዲህ ምናልባት ዛሬ ለመጣችሁ ትምህርታችን ህብረ ምሳሌያት ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ፣ ክርስቶስ ከመወለዱ በፊት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የሰው ልጆችን የዘመናት ችግር ለመቅረፍ በስጋ ከመገለጡ በፊት ዝም ብሎ አልመጣም። እንደ አባቶቻችን አስተምሮና ያነጋገር ላይ እግዚአብሔር በልብ የመከረውን በነቢያት ያናገረውን ፈጸሙ ነው የሚለው። ስለዚህ በአጭር ቁመትና በጠባብ ደረት ተገልጦ ከመታየቱ በፊት በተለያዩ ህብረ ምሳሌያት ለአባቶቻችን ታይቶ ነበር ነው። በምስጢር ተገልጾላቸው ነበረ። 5500 ዘመን ወደፊት፣ 4000 ዓመት ወደፊት፣ 3000 ዓመት ወደፊት፣ 6000 ዓመት ከዛ 3000 ዓመት ወደፊት፣ 2000 ዓመት ወደፊት፣ 1000 ዓመት ወደፊት እያለ ለአባቶቻችን ተገልጾ ነበረ ማለት ነው። ሲጠቀለል በአምሳለ ሐመልማል ወነበልባል፣ በአምሳለ ብእሲ መካር፣ በአምሳለ አንበሳ መፍርህ፣ በአምሳለ ጸምር ወጠል፣ በአምሳለ እብን ቅውም። ይህ ማለት ምን ማለት ነው? ባለፈው እንደተነጋገርነው በነበልባልና በሐመልማል በሚያስፈራና ማንም ሰው በማይገዳደረው ኃይለኛ ሰው አምሳል ወይም ደግሞ በሚመካና ማንም በማይገዳደረው ብርቱ በሆነ ሰው አምሳል፣ በሚያስፈራ አንበሳ አምሳል፣ እንደዚሁም በበግ ፀጉርና ከሰማይ በወረደ ጠል፣ ያለ እጅ በተፈነቀለና ወደ ታች በወረደ እንደገና ተመልሶ ደግሞ ወደ ላይ ወደ ተራራው በወጣ በቆመ አለት፣ ይህንን በመሳሰለና በሌላም መልኩ ለአባቶቻችን የክርስቶስና የእመቤታችን የቅድስት ድንግል ማርያም እንግዲህ ስለ ምስጢረ ተዋህዶ ስለ ነገረ ክርስቶስ ስንማር አምላክ ሰው ሆኖ የሰው አካልና የመለኮት አካል በተዋህዶ አንድ ስለሆነ ነውና ክርስቶስ የተባለው። ስለዚህ ስለ ክርስቶስ ስንናገር አምላክ ነውና ሰው የሆነው፣ ሰውና ነውና የሆነው፣ ሰው ነውና አምላክ የሆነው። ስለ ክርስቶስ ስንናገር ስለ ድንግል ማርያም እንናገራለን ማለት ነው። ምክንያቱም ሰው የሆነው ከማን ስለሆነ? ከማን ስለሆነ? ከእሷ ስለሆነ እና ይህንን በመሳሰለ ህብረ ምሳሌ እየተነገረ ስለመጣ አሁን እናንተን ቅድስት ቤተክርስቲያን ነገረ ክርስቶስን ልታስተምራችሁ ስትፈልግ ዝም ብሎ ይሄ በየቦታው ኢየሱስ እያለ እንደሚፈነጥዘው ተወለደ ከሚለው ጊዜ ብቻ ጀምሮ አይደለም። ከስሩ ከመሰረቱ ለ1500 ዘመን በነቢያት ትንቢት እየተነገረለት ሱባኤ እየተቆጠረለት በተለያዩ ምሳሌዎች እየተገለጸና ለአባቶቻችን እየታየ ቆይቶ ጊዜው ሲደርስ ነው የተወለደው። ስለዚህ አሁን እሱ ከመወለዱ በፊት ለአባቶቻችን በምን አይነት ሁኔታ በምን አይነት አግባብ እየተገለጸ ሲታያቸው እንደነበረ እሱን ነው እየተመለከትን ያለነው ማለት ነው። ምናልባት ዛሬ ለመጣችሁ ግልጽ እንደሆነላችሁ ስለፈለኩ ነው። ስለዚህ ዛሬ የምንመለከተው ከታናሽ ደመና የተገኘ የሕይወት ዝናብ፣ ከታናሽ ደመና የተገኘ የሕይወት ዝናብ የሚለውን እና ከዚህ ቀጥሎ ደግሞ በቤተ ያዕቆብ የይሁዳ አንበሳ፣ እነዚህ ሁለቱን ዛሬ እንመለከታለን። ከታናሽ ደመና የተገኘ የሕይወት ዝናብና በቤተ ያዕቆብ የይሁዳ አንበሳ፣ እነዚህን እንመለከታለን ማለት ነው። ይታያችኋል። ከታናሽ ደመና የተገኘ የሕይወት ዝናብ በኤልዛቤል ክፋት ምክንያት በመንፈሳዊ ቅንዓት ተቃጥሎ 3 ዓመት ከ6 ወር የሰማይን መስኮት የቆለፈው ነቢዩ ኤልያስ በዝናብ እጦት የደረቀችውን ምድር እንደገና ለማራስና ለተራበው ሕዝብም እህልን ለማጥገብ በጸሎቱ የዘጋውን የሰማይ ቧንቧ በጸሎቱ ይከፍትለት ዘንድ ከንጹሕና ከተወደደ መስዋዕት ጋር ወደ እግዚአብሔር ፊት ቀርቧል። እግዚአብሔርም የወዳጁን የኤልያስን ጸሎት ተቀብሎ ምድሪቱን በዝናብና በእህል በረከት እንደጎበኛት እናስታውሳለን። እንግዲህ እናንተ የምታውቁት ታሪክ ነው። በመጽሐፈ ነገሥት ምዕራፍ 1 ከቁጥር 18፣ አንደኛ ነገሥት 18:45 ላይ እንግዲህ መጽሐፍ ቅዱስ የምታነቡ ሰዎች ቀጥታ የምታገኙት ታሪክ ነው። ምክንያቱም አክዓብ የሚባል ንጉሥ ነበረ፣ አማኝ ነበር። ክፉ ሚስት አገባ። እሷ ማን ትባላለች? ኤልዛቤል። ይቺ የጥንቆላና የሟርት መንፈስ መገለጫ ናት። ኤልዛቤል ማለት የዝሙት፣ የጥንቆላ፣ የሟርት መንፈስ መገለጫ ናት ኤልዛቤል ማለት። ምክንያቱም እነዚህ ሁሉ አጋንንት ተሰባስበው ያደሩባት ሴት ስለነበረች እድሉን አግኝታ ደግሞ ቤተ መንግስት ገባች። ከዚህ የተነሳ አማኙንም ሰው ቀየረችው ማለት ነው። እና የእስራኤልን አምላክ እግዚአብሔርን ከማምለክ ይልቅ አክዓብና ቤተሰቡ አንድ ጊዜ ወደ እግዚአብሔር ቤት ይመጣሉ፣ አንድ ጊዜ ደግሞ ወደ ቤተ ጣዖት ይሄዳሉ። በዚህ መካከል ችግር ተፈጠረ። ለዛ ነው ነቢዩ ኤልያስ በመንፈሳዊ ቅንዓት ተነሳስቶ እስከ ማእዜኑ ታጼሕሱ በክልኤሆን አጋእዝቲክሙ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ቤል ወይም ደግሞ የተጠረበው እንጨትና የለዘበው ድንጋይ አምላክ ከሆነ ደግሞ እሱን አምልኩ። አንድ ጊዜ ወደ ቤተ ጣዖት፣ አንድ ጊዜ ደግሞ ወደ ቤተ እግዚአብሔር የለም። አንድ ጊዜ ለስዕለ ኪሩብ መስገድ፣ አንድ ጊዜ ደግሞ ለስዕለ ፀሐይ መስገድ አይፈቀድም። ወይ የዲያብሎስ ነው ወይ የማን ነው? የእግዚአብሔር ነው። ይህንን በማስተዋሉና አጽንቶ በመቃወሙ ያው ንጉሱም በሚስቱ ተነድቶ፣ መቼም ለወንዶች መጥፎ ሚስት አይግጠማችሁ፣ ጸልዩ። ትዳር ስትጠይቁ እንደው ዝም ብለህ ሚስት አምጣ፣ እንደው ዝም ብሎ አይኗ ስን ያህል አከለ፣ ወገቧ ጠንበለል ሆነ፣ መልኳ አማረ ብለህ ገብተህ በስጋም ስትሰቃይ ትኖራለህ፣ በነፍስህም ሲኦል ትወርዳለህ። ስለዚህ ሚስት አካል ግማሽ አካል ስለሆነች ለአንድ ሰው ስጋዊና መንፈሳዊ ሕይወቱ ውጤት ወሳኝነት አለው። ሴቶችም እንደዚሁ እንደው ዝም ብለህ ባል አምጣ ሳይሆን ከአንተ ጋር የማይለየኝ፣ ወደ አንተ የሚያቀርበኝ፣ በስጋዬም በነፍሴም የሚያስባርከኝ ማለት ያስፈልጋል። የኤልዛቤል ፍቅር ከእግዚአብሔር ለየው ማለት ነው ንጉሱን አክዓብ። እንግዲህ በዚህ ጊዜ ነው ታሪኩን ብዙ አልገባበትም እና ያኔ ቢነግራቸው ቢያስተምራቸው አልገባቸውም። እንደውም ነቢያትን በየቦታው በአደን ማስገደል ጀመሩ ማለት ነው። የእግዚአብሔር ነቢያት እውነት ነቢያተ ጽድቅና ነቢያተ ሐሰት የሚባሉ አሉ። በዚህ በብሉይ ኪዳን ነቢያተ ሐሰት የሚባሉት ለቤተ መንግስትና ዝም ብሎ ለማይረቡ ሰዎች የሚስማማ ቋንቋ የሚናገሩ ናቸው። የተሾመ ማመስገን የሚወዱ አጎብዳጆች፣ ከባለጸጋ እግር ስር ሄደው የሚነጠፉ፣ ለእግዚአብሔር ክብር የማይሰጡ፣ ሹማምንቱ ወይም ደግሞ መንግስታት ኃጢአት እየሰሩ ጥፋት እያጠፉ አምልኮ ጣዖትን እያስፋፉ እግዚአብሔርን እያሳዘኑ ነገር ግን ስለ እነሱ በጎ ነገር የሚናገሩ ከነሱ ተስማምተው የሚበሉ ካህናተ ደብተራ ይባላሉ። በዚህ ዘመን ካህናተ ደብተራ የሚባሉት ምንድነው? በነገስታቱ ጊዜ ለእውነት ግድ የላቸውም፣ ከነገስታቱ ጋር ብቻ ተመሳጥረው የሚበሉ ማለት ነው። በዚህም ዘመን አይጠፉም። ከፖለቲካ ጋር እንደው ዝም ብሎ ከዘመን አመጣሹ ሁሉ ጋር ተለጥፎ እውነትን ሳይሆን ሐሰትን እውነት እያስመሰለ የሚኖር ጳጳስም ከሆነ ጳጳስ አይደለም፣ መነኩሴም ከሆነ መነኩሴ አይደለም፣ ቄስም ከሆነ ቄስ አይደለም፣ ምዕመንም ከሆነ ምዕመን አይደለም። እንደ አይነቶቹ ነው ነቢያተ ሐሰት የሚላቸው። እነሱ ብቻ የሹማምንቱን ጆሮ ደስ የሚያሰኝ የውሸት ትንቢት እየተናገሩ መብላትና መጠጣት ነበር የሚወዱ። እነዚህን ያበረታቱ ነበር አክዓብና ኤልዛቤል። ነቢያተ ጽድቅ የሚባሉ አሉ ደግሞ እውነተኛ ነቢያት እንደነ ኤልያስ አይነቶች ማለት ነው። እንደነ ኢሳይያስ፣ እንደነ ኤርምያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል የመሳሰሉ። እነዚህ ደግሞ ጥፋት ሲጠፋ ሲያዩ እግዚአብሔር እንዲህ ይላል ብለው የእነሱን ቃል ነው እንደሚናገሩት አባቶች። የማንን ነው? የእግዚአብሔር። እግዚአብሔር እንዲህ ይላል ብለው ትክክለኛውን ሄደው የሚናገሩ ማለት ነው ለፖለቲከኛው። ስለዚህ ሹማምንቱ የትኞቹን የሚወዱ ይመስላችኋል? ውሸተኞቹ እውነተኞቹ? ውሸተኞቹ ነው። ስለዚህ ውሸተኞች ነቢያት እየተበረታቱ እውነተኛ ነቢያት እየታደኑ መገደል ጀመሩ ማለት ነው። ነቢዩ ኤልያስንም እግዚአብሔር ወደሆነ ቦታ ሂድ ዘወር በላለውና እዛ እንደውም ቁራዎች እየመገቡት ነው የቆየው። ዝም ብሎ ግን አልተሸሸገም። ነቢዩ ኤልያስ ሕያው እግዚአብሔርን አለ፣ በሕያው ነፍሴ እምላለሁ ከአፌ ቃል በቀር በዚህ ምድር ላይ ዝናብ አይጥልም። በኤልያስ ቃል ሰማይ በእስራኤል ምድር በዛ አካባቢ 3 ዓመት ከ6 ወር ዘግቶታል። ከዛ በኋላ ግን ያው እግዚአብሔር ለሕዝቡ ርኅራኄ ስለሚያደርግ እንደገና ተመልሶ 3 ዓመት ከ6 ወር ዝናብ ባለመጣሉ ብዙ ሰው በረሃብ አለቀ። ብዙ እንስሳት ልክ አሁን በቦረና አካባቢ እንደምናየው በየቦታው ወደቀ። ያንን ያየ ርኅሩህ ጌታ ሂድና የሚገባውን አድርግ ብሎ ነቢዩ ኤልያስን አዘዘው። እንግዲህ አስቡ፣ እግዚአብሔር ሰማዩን የዘጋው የማንን ጸሎት ሰምቶ ነው? የኤልያስን ጸሎት። እግዚአብሔር ቅዱሳንን እንዴት እንደሚያከብራቸው ራሱ እዚህ ላይ ማየት ይገባል። ምክንያቱም እግዚአብሔር ራሱ አይ አሁንስ ይበቃል፣ ሕዝቤን ጎዳህብኝ፣ ነፍሳት እየተራቡ ነው ብሎ ዝናቡን ማውረድ ይችል ነበር ወይስ አይችልም? እግዚአብሔር ይችላል። ግን ምን አለው ኤልያስ? በል ሂድና በዛ ተመለስና እንስሳት አልቀዋል፣ ሰዎች ተጎድተዋል፣ ሂድና የሚገባውን ነገር አድርጋል። ያ ማለት ማለት ነው ኤልያስ መጀመሪያ ሰማዩን እንዲለጉምለት ጸልዮ ነበር። አሁንም የሰማዩን መስኮት እንዲከፍትለት እንዲጸልይ እግዚአብሔር ፈቀደ ማለት ነው። ከዛ በኋላ ሄደና ያው ነቢዩ ኤልያስ ጸለየ። 3 ዓመት ከ6 ወር ተዘግቶ የነበረው የሰማይ መስኮት ተከፈተ። አንድ ጊዜ ምድር በዝናብ ተጥለቀለቀች፣ በበረከት እህል ተሞላች ማለት ነው። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ወጥቶ ተመልክቶም ምንም የለም አለ። እርሱም 7 ጊዜ ተመላለስ አለው። ብላቴናውም 7 ጊዜ ተመላለሰ። በሰባተኛውም እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናብ እንዳይከለክልህ ሰረገላህን ጭነህ ውረድ በለው አለው። ከጥቂትም ጊዜ በኋላ ሰማዩ ከደመናውና ከነፋሱ የተነሳ ጨለመ፣ ብዙ ዝናብም ሆነ። ይህም እንግዲህ ዘግቶት የነበረውን የሰማይ መስኮት እንዴት እንደከፈተው ነው የምንመለከተው ማለት ነው። ከላይ እንዳየነው ብላቴናው ወደ ባህሩ 7 ጊዜ ሲመላለስ ነቢዩ አንገቱን በእግሮቹ መካከል ቀርቅሮ ይጸልይ ነበር። በሰባተኛውም የሰው እጅ የምታህል ታናሽ ደመና ከባህር ወጣች። ወዲያውም ምድረ ሰማርያ በዝናብ ምሕረት ተጥለቀለቀች። 7 ጊዜ እየተመላለስክ ያለው ያ ዝናብ ያቺ ከባህር የሰው መዳፍ የምታክል ደመና ወጥታ እሷ በስታ ምድረ እስራኤልን ሰማርያን አካባቢውን እስከምታጥለቀልቅ ድረስ ነቢዩ ኤልያስ እንደዚህ አንገቱን በእግሮቹ መካከል ቀርቅሮ ይጸልይ ነበር። ይሄ የኔን የደካማውን ጸሎት ሰምተህ የዘጋኸውን የሰማይ መስኮት ካልከፈትክልኝ ቀና አልልም ብሎ ማለት ነው። ወዲያውኑ ለደቀ መዝሙሩም ይሄ ታየው፣ ዝናቡ ዘነበ፣ ምድሪቱም በዝናብ ምሕረት በእክለ በረከት ጠገበች ማለት ነው። ታናሽ ደመና ከባህር ስትወጣ አየሁ አለ። ለደመናው መታየት ወሳኙ የኤልያስ ጸሎት ሲሆን የእግዚአብሔርን ሰዎች ማገልገል ለመንፈሳዊ ብቃት ያደርሳልና ከባህር የወጣችውን ታናሽ ደመና ለማየት የታደለው ደግሞ ብላቴናው ነበር። መጀመሪያ ደመናይቱ ታየች፣ ቀጥሎ ታይቶ የማይታወቅ ዝናብ ዘነበ ይላል። እንግዲህ እዚህ ጋር ደመናዋን የደጋገምናት ዝም ብለን አይደለም። ይቺ ደመና መጀመሪያ የተገለጸችው ለማን ነው? ለነቢዩ ለደቀ መዝሙሩ ማለት ነው። ይህም የሚያሳየን ምንድን ነው? አባቶችን ማገልገል፣ የሃይማኖት አባቶችን ማገልገል፣ የሀገር ሽማግሌዎችን መታዘዝ፣ ለእናት ለአባት በተለይ ለአረጋውያን መታዘዝና እሺ በጀ ማለት ከመንፈሳዊ ብቃት ደረጃ የሚያደርስ መሆኑን ያሳየናል ማለት ነው። ወደ ገዳማዊ ሕይወት ስትሄዱ ብዙ ጊዜ ቶሎ ወደ ብቃት የሚደርሱት አረጋውያንንና አረጋውያትን የሚንከባከቡ ረድ ወይም ደግሞ ረዳት ተብሎ የሚታወቁ መናንያን ናቸው ማለት ነው። ስለዚህ ይቺ ደመና መጀመሪያ ለደቀ መዝሙሩ ወይም ደግሞ ለረዳቱ ለብላቴናው የተገለጸው ኤልያስን በማገልገሉ ብላቴናው ወደ ብቃት ደረጃ ደርሷል ማለት ነው። ሁላችንም በዕድሜ የገፉ አባቶቻችንና እናቶቻችንን የወለዱንን ብቻ አይደለም፣ ሽማግሌዎችን በሙሉ፣ ባልቴቶችን በሙሉ፣ የቤተ ክርስቲያን አባቶችን፣ ለወላጆቻችን ለእነዚህ ሁሉ በመታዘዝ ለመንፈሳዊ ብቃት እንድንደርስ አምላካችን እግዚአብሔር ይርዳል። እንግዲህ ይህ ሁሉ ያው ታሪኩን ለመጨለፍ ነው እንጂ አሁን እኛ ፍላጎታችን እሱ አይደለም። ምክንያቱም ርዕሳችን ምንድን ነበረ? ከታናሽ ደመና የተገኘ የሕይወት ዝናብ ነው። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የሕይወትን ዝናብ ያስገኘሽልን እውነተኛ ደመና አንቺ ነሽ አለ ቅዱስ ኤፍሬም። ምንን ያስገኘሽልን? የሕይወትን ዝናብ ያስገኘሽልን እውነተኛ ደመና አንቺ ነሽ። ርዕሳችን ምንድን ነበረ? ከታናሽ ደመና የተገኘ የሕይወት ዝናብ። እሺ ሲል ቅዱስ ኤፍሬም እመቤታችንን ባመሰገነበት ውዳሴው እንደተናገረው ታናሽ ደመና የተሰኘች ቅድስት ድንግል ማርያም ስትሆን ታላቅ ዝናብ የተባለው ደግሞ መድህናችን ኢየሱስ ክርስቶስ ነው። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 እንደዚሁም ውዳሴ ማርያም ዘረቡዕ ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል። እመቤታችን ቅድስት ድንግል ማርያምን በቀላል ደመና ክርስቶስን ደግሞ በሕይወት ዝናብ የሚመስል መጽሐፍ የታለ ከተባለ በትንቢተ ኢሳይያስ ምዕራፍ 19 ላይ እግዚአብሔር በታናሽ ደመና ተጭኖ ወደ የት ይወርዳል አለ? ወደ የት? ወደ ግብፅ ይወርዳል አለ። አያችሁ፣ ታናሽ ደመና የተባለች ማን ናት? እመቤታችን ቅድስት ድንግል ማርያም። የሕይወት ዝናብ የተባለ ማን ነው? መድኃኒታችን ኢየሱስ ክርስቶስ። ጌታችን ወደ ግብፅ የተሰደደው በማን ጀርባ ታዝሎ ነው? በእመቤታችን በቅድስት ድንግል ማርያም ጀርባ ነው። ስለዚህ ታናሽ ደመና የተባለች ማን ናት? እመቤታችን ቅድስት ድንግል ማርያም። ዝናብ የሚገኘው ከምንድን ነው? ከምንድን ነው? አይሰማኝ፣ ምን ሆናችሁ? ከደመና ነው። ስለዚህ ደመና እመቤታችን ከሆነች ከደመና የሚገኘው ዝናብ ደግሞ ማን ነው ማለት ነው? ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ከታናሽ ደመና የተገኘ የሕይወት ዝናብ ስንል መጽሐፍ ቅዱስን መነሻ አድርገን በዚህ መሰረት ነው ማለት ነው። ከባህር በወጣችው ታናሽ ደመና አማካኝነት 3 ዓመት ከ6 ወር በፀሐይ ሐሩር የተቃጠለችውን ምድር በአንድ ጊዜ የሚያለመልም ዝናብ እንደተገኘ አስቡ። እንግዲህ እንትኑን ነው እንደነገርኳችሁ መጽሐፍ ቅዱስ በምሳሌና በፍጻሜ እንደዚሁም በምሳሌና በእውነተኛ በአማናዊ፣ በምሳሌያዊና በአማናዊ፣ በትንቢትና በፍጻሜ፣ በአካልና በጥላ፣ በንባብና በትርጉም እንደዚህ ነው የሚገለጸው። አያችሁ፣ ለምሳሌ ብሉይ ኪዳን አጠቃላይ ንባብ ነው። አዲስ ኪዳን ደግሞ ትርጓሜ ነው። ብሉይ ኪዳን አጠቃላይ ጥላ ነው። አዲስ ኪዳን ደግሞ አካል ነው። ብዙ ነገሮች በብሉይ ኪዳን የተገለጡት በምሳሌ ነው። በምሳሌ በብሉይ ኪዳን የተገለጡት በሐዲስ ኪዳን አማናዊ እውነተኛ ሆኖ ተገልጠዋል ማለት ነው። ስለዚህ 3 ዓመት ከ6 ወር ምድሪቱ በፀሐይ ግለት ተቃጥላ ነበረ። ሰው በውሃ ጥም ሙቷል፣ እንስሳቱ አልቋል። ስለዚህ ከዛች ከባህር ከወጣችሁ፣ ባህር የተባለ ደግሞ ያለ ነው። አየህ፣ ከባህር በወጣችሁ ታናሽ ደመና የተገኘው ዝናብ ምንን አደረገ? ያንን የደረቀውን ምድር አረሰረሰ ማለት ነው።
ስለዚህ ሐሩር የተቃጠለችው ምድር በአንድ ጊዜ የሚያለመልም ዝናብ እንደተገኘ በባህር ከተመሰለው ከዚህ ዓለም ከተገኘች ቅድስት ድንግል ማርያም የተወለደው ክርስቶስም ለ5500 ዘመን በውርስ ኃጢአት የደረቀውን መንፈሳዊ ማንነት በደሙ ፈሳሽነትን አለምልሟልና ከታናሽ ደመና የተገኘ የሕይወት ዝናብ ለ5500 ዘመን መንፈሳዊ የአባቶቻችን መንፈሳዊ ሕይወታቸው ደርቆ ነበረ። መንፈሳዊ ሕይወታቸው ንቃቃት ሆኖ ነበረ። መሬት በገጠር ድርቅ ሲጸና ዋልካ የሚባል መሬት አለ፣ ይነቃቃል። መድረቅ ብቻ አይደለም፣ መሬቱ ይሰነጠቃል፣ ይሰነጠቃል፣ ይሰነጠቃል። ከዛ ትቢያ ይሆናል። የሰው ልጆች መንፈሳዊ ሕይወት ለ5500 ዘመን በዚህ መጠን ነበር የደረቀው። ስለዚህ በአክዓብ ዘመን በዛ መጠን የደረቀውን ምድር ከባህር የወጣችው ደመና ከእሷ የተገኘው ዝናብ እንዳረሰረሰ ለ5500 ዘመን በጥንተ አብሶ በምልዓተ ኃጢአት በውርስ ኃጢአት የደረቀውንና እንዳልሆነ የነበረውን የሰው ልጅ መንፈሳዊ ማንነት ታናሽ ደመና ከተሰኘች ከእመቤታችን ከቅድስት ድንግል ማርያም የተወለደው መድኃኒታችን ኢየሱስ ክርስቶስ ራሱ የሕይወት መብል ራሱም የሕይወት መጠጥ ሆኖ እውነተኛ ማየ ሕይወት የሕይወት መጠጥ ይለዋል ሆኖ መንፈሳዊ ሕይወታችንን አረካ፣ የደረቀውን ማንነታችንን አለሰለሰ፣ አረሰረሰ። ክብርና ምስጋና ለሱ ይሁን። ከዚህ የተነሳ ከታናሽ ደመና የተገኘ የሕይወት ዝናብ ተባለ ማለት ነው። እንግዲህ አንዱ ይሄ ነው ዛሬ የምንመለከተው። ሁለተኛው ምን እንደሚል የሚታያችሁ በቤተ ያዕቆብ የይሁዳ አንበሳ፣ በቤተ ያዕቆብ የይሁዳ አንበሳ። ይሄ ደግሞ አንዱ ሌላ ህብረ ምሳሌ ነው። ክርስቶስም በአንበሳ ተመስሏል። አባቶቻችን በአንበሳ ደቦል፣ በአንበሳ ደቦል ለአባቶቻችን ተገልጦላቸው አንዱ ምሳሌ ነው። ዝናብ አንዱ ምሳሌ ነው። ነበልባል አንዱ ምሳሌ ነው። የአንበሳ ደቦል አንዱ ምሳሌ ነው። ኃያልና የሚመካ ሰው አንዱ ምሳሌ ነው። ጠል አንዱ ምሳሌ ነው። ያለ እጅ የተፈነቀለና የወረደ ከዛ ተመልሶ የወጣ ድንጋይ ወይም ደግሞ አለት አንዱ ምሳሌ ነው። ከአለት ላይ የፈለቀ ውሃ አንዱ ምሳሌ ነው። ከሰማይ ከሰማይ የወረደና 40 ዘመን እስራኤል በበረሃ የተመገቡትና ባሕረ ኤርትራን ተሻግረው ምድረ ርስት የገቡበት መና አንድ ምሳሌ ነው። አያችሁ፣ በዚህ መልኩ መጀመሪያ እየተነገረ መጥቶ ነው ኋላ በስጋ የተገለጠው መድኃኒታችን ኢየሱስ ክርስቶስ። ቤተ ክርስቲያናችን ስታስተምር እንደዚሁ ከስሩ ከመሰረቱ ነው የምታስተምረው። ዝም ብሎ አይደለም፣ እንደዚህ ላይ አይደለም፣ ውሃ ሽሮ ፈሰስ አይደለም። የቤተ ክርስቲያናችን አስተምሮ ዝም ብሎ ፈንጠዝያ አይደለም፣ እንደው አገኘው ውሃ አይደለም። በዚህ መልኩ ነው። ማስተዋል ይጠይቃል፣ ማሰላሰል ይጠይቃል፣ መጸለይ ይጠይቃል። የመንፈስ ቅዱስ ገላጭነት ያስፈልጋል። ከአባቶች እግር ስር ቁጭ ማለት ያስፈልጋል። ጭንቅላትን ማሰራት ይጠይቃል። መመራመር ይጠይቃል። መንፈሳዊ ምርምር። በዚህ መልኩ ነው ነገር ክርስቶስ የሚታወቀው እንጂ ዝም ብሎ በቀላሉ በፈንጠዝያ አይደለም። በመሰረት አለት ነው ራሱ ክርስቶስ በሌላ መልኩ በአለት ተመስሏል። አለት ጽኑ የሆነ ጠንካራ የማይፈረከስ አለት እና ከነዚህ ሁሉ ምሳሌዎች አንዱ የአንበሳ ደቦል የክርስቶስ ምሳሌ ሆኖ ቀርቧል ማለት ነው። በቤተ ያዕቆብ የይሁዳ አንበሳ። እሺ እንቀጥል። እግዚአብሔርም በፍቅር ታግሎ ያሸነፈው ስሙንም ከያዕቆብነት ወደ እስራኤልነት ያስቀየረው የእስራኤላውያን ሁሉ አባት ያዕቆብ ይሁዳ የአንበሳ ደቦል ነው ብሎ በማመስገን በውልደት ስርዓት የማይገባውን በኩርነት ለይሁዳ ሰጥቶታል። ይሁዳ ልያ ለያዕቆብ ከወለደችለት ልጆች የመጨረሻው ነበር። ሆኖም ግን የበኩር ልጅ ሆኖ የተወለደው ሮቤል ቅዱስ ኤጲፋንዮስ እስመ ሶበ አበሰ ሮቤል ረገሞ ያዕቆብ አቡሁ ኀበ አበው ቅዱሳን እንዘ ይብል ሮቤል ወልድየ ወበኵርየ እኩየ ኮነ ቆረ ከመ ማይ በምግባረ ኃጢአት። ሮቤል በበደለ ጊዜ የከበሩ የ12ቱ ነገድ አባቱ ያዕቆብ የበኩር ልጄ ሮቤል ተጋፊ ሆነ፣ ክሳደ ልቡናውን አጸና፣ ጭንቅ ጭንቅ ስራን ሰራ። ከአባቱ ምንጣፍ ላይ ወጥቶ አባቱ የወጣበትን ምንጣፍ አሳድፏልና ከሙቀተ ጸጋ ይለይ ብሎ ነበርና ይላል። ይህ እንግዲህ ምስጢር አለው። ከመጀመሪያ ታሪኩ ልያ ስትወልድለት ለያዕቆብ ከልያ የወለደው የመጀመሪያው በኩር ሮቤል ነበር። ሮቤል ነበር። ሮቤል ግን አጸያፊ ስራ ሰራ። ምን አይነት ስራ ሰራ? እየሰማችሁ ነው። ከአባቱ ሚስት ጋር ተኛ፣ ከአባቱ ቁባት ጋር፣ ከእንጀራ እናቱ ጋር ማለት። ከዚህ የተነሳ አባቱ ያዕቆብ ረገመው ነው የሚለው። ቆረ ከመ ማይ በምግባረ ኃጢአት ይላል። ከሙቀተ ጸጋ ተለይቶ መንፈስ ቅዱስ ተለይቶ እንደ በረዶ ቀዝቃዛ ሆነ፣ መንፈሳዊ ሕይወት አጣ ይላል። ከዚህም የተነሳ ለእሱ ሊሰጠው የሚገባው በኩርነት ለእሱ የማይገባ ሆነ። የመጀመሪያ ለሆነው ለሮቤል የበኩርነት ማዕረግ ሊሰጠው ሲገባ የልያ አራተኛ ልጅ ለሆነው ለይሁዳ ተሰጠ ነው። ይሄ ቀላል ነገር አይደለም። የአባት እርግማን ከዚህ ቀደም ነግሬያችሁ እንደሆነ መርገመ አብ ይሰብር አጽመ ወመርገመ እም ይሴሩ መሰረተ ይላል ሲራክ። ያ ማለት ነው። ወጣቶች እየሰማችሁ ነው። ወጣቶች እስቲ እጃችሁን አውጡ። ወጣቶች ከ40 ዓመት በታች ያላችሁ እጃችሁን አውጡ። እሺ አውርዱ። የአባት እርግማን በሉ
የአባት እርግማን አጥንት ይሰብራል፣ የእናት እርግማን መሰረትን ይነቅላል።
አጥንት ይሰብራል፣ የእናት እርግማን መሰረትን ይነቅላል። ከዚህ ይሰውረን አምላካችን።
አሜን።
ይሄ ብቻ አይደለም። ሮቤል ከመረገሙ ብዛት የተነሳ ሙሴ ምድረ ርስትን ለእስራኤላውያን ሊያወርስ ከግብፅ ተነስተው ወደ ከነዓን ሲጓዙ የ12ቱንም ነገድ የአባቶቹን የ12ቱን የያዕቆብ ልጆች አካላቸውን አስከሬናቸውን በሳጥን አድርጎ ነው ይዞት የተጓዘው። የክርስቲያኖች ወይም ደግሞ የእግዚአብሔር ሰዎች አጥንታቸው ራሱ የተከበረ ነው። የግብፅ ቤተክርስቲያን የሰማዕታትን አጥንት አጽም ከመንበር ላይ ታስቀምጣለች፣ በከበረ ነገር አሽጋ ማለት ነው። እና የአባቶች አጽማቸው ራሱ የተከበረ ስለሆነ ከግብፅ ሲወጡ እስራኤላውያን ሙሴ የ12ቱን ነገድ የ12ቱን አባቶች አጽም በግብፅ ትቶት አልሄደም፣ ይዞት ነው የሄደው። እንዲያውም በረሃ ላይ ሲጨንቀው የእያንዳንዳቸውን አካል አጽማቸውን ሳጥኑን እየከፈተ ይመለከት ነበር ይላል ለመባረክ። እና ከዕለታት አንድ ቀን ሲከፍት የሌሎቹ አጥንት ነጫጭ ነበር፣ የሮቤል ግን ለብቻው ጠቁሮ ነበር። አጥንቱ ጠቁሮ ነበረ ለብቻው። ምን ስላደረገ? ምን ስላደረገ? ምን ስላደረገ? ጸያፍ ነገር ስላደረገ፣ የአባቱን ኀፍረት ስለገለጠ፣ ከአባቱ ሚስት ጋር ስለማገጠ። እና ከዛ ሙሴ አዘነና ጸለየለት ይላል። አሐስሶ ለሮቤል ወይቤ ሙሴ ሊቀ ነቢያት አሐስሶ ለሮቤል ይሔወኒ ወኢይሙተኒ፣ አባቴ ሮቤል እንዲድንልኝ ሕይወት እንዳገኝልኝ እንጂ እንዲጠፋብኝ እንዲሞትብኝ አልፈልግም እያለ 7 ቀን ጸለየበት ይላል ሳጥኑ። ከዛ በኋላ እንዴት ነው ራሱ ምሳሌነቱ የካህናት ጸሎት ኃጢአትን እንደሚያስተሰርይ ለማጠየቅ ያ ጥቁር ሆኖ የነበረው የሮቤል አካል ነጭ ሆነ ማለት ነው። ለእኛ እኮ ለቤተ ክርስቲያን አባቶች ያልተሰጠ ነገር የለም፣ አልተጠቀምንበትም እንጂ ለክርስቲያኖች ያልተሰጠ ነገር የለም። መርገሙ ግን እስከዛ ደረጃ ድረስ ነበረ ማለት ነው። ዋናው እዚህ ላይ የፈለግነው ምንድን ነው? ሮቤል በዚህ መልኩ ተረግሞ ነበረ ነው። ስለዚህ ሮቤል አሁን ብኩርና ይገባዋል? ብኩርና ይገባዋል? አይገባውም። ስለዚህ ብኩርና ለያዕቆብ ለወለደችለት ለአራተኛው ልጅ ለይሁዳ የተገባ ሆነ ማለት ነው። በማለት እንዳስተማረን ከአባቱ ሚስት ጋር የማይገባ ድርጊት በመፈጸሙ ለአቅመ ብኩርና ሊበቃ አልቻለም። ማነው እሱ? ሮቤል። ስምዖንና ሌዊም እንግዲህ ከሱ በታች ያሉት ሁለቱም ስምዖንና ሌዊም በአባታቸው መመዘኛ ለብኩርና ብቁ አልነበሩም። ስለዚህ ብኩርና የልያ አራተኛ ልጅ ለሆነው ለይሁዳ የተገባ ሆኖ ነበር ይላል። የተገባ ሆኖ ነበር። ክርስቶስም ከይሁዳ ነገድ ይወለድ ዘንድ ፈቃዱ ሆነ። ምክንያቱም አሁን እዚህ ጋር የያዕቆብ ልጅ ያዕቆብ የልጆቹ በኩር ማን እንዲሆን ፈቀደ ማለት ነው? ይሁዳ እንዲሆን ፈቀደ ማለት ነው። ምክንያቱም ይሁዳ የአንበሳ ደቦል የአንበሳ ደቦል ነው። እንግዲህ ደቦል ማለት ያላረጀም ሕፃንም ያልሆነ መካከለኛ ደስ የሚል ነውር የሌለበት ማለት ነው። እዚህ ላይ ከያዕቆብ ልጆች ይሁዳ ነውር ተገኝቶበታል? አልተገኘበትም። ነውር ስላልተገኘበት እኮ ነው ዘእምነገደ ይሁዳ ነው የሚለው። እመቤታችን ቅድስት ድንግል ማርያም የማን ዘር ናት? የይሁዳ ዘር ናት። በሀገራችን እኮ አንዳንድ ነገስታት ሞዓ አንበሳ ዘእምነገደ ይሁዳ ግርማዊ ቀዳማዊ ምናምን እያሉ ለራሳቸው ሊሰጡት ሞክረዋል። እውነት ለመናገር ይሄ የተነገረው ለየትኛውም ንጉሥ አይደለም። ለማን የተነገረ ነው? ለክርስቶስ የተነገረ ነው። ክርስቶስም ከይሁዳ ነገድ ይወለድ ዘንድ ፈቃዱ ሆነ። በያዕቆብ መንፈስ ቅዱስ ያመለክታቸዋልና የያዕቆብም የእግዚአብሔርን ምርጫ ማን ላይ ያረፈ? ይሁዳ ላይ ያረፈ። ምክንያቱም የቅዱሳን እግዚአብሔርን መምሰል ተለማመዱ ይላል ሐዋርያው። የእግዚአብሔር ሐሳብና የቅዱሳን ሐሳብ ይለያያል? ይለያያል? አይለያይም። አያችሁ፣ ያዕቆብም ይሁዳን ለበኩርነት መረጠው። ክርስቶስም ደግሞ ከማን ነገድ መወለድ ፈለገ? ከይሁዳ ነገድ መወለድ ፈለገ ማለት ነው። የያዕቆብም የእግዚአብሔርን ምርጫ ይሁዳ ላይ አረፈ። ስለዚህም ያዕቆብ ይሁዳን በአንበሳ ደቦል መሰለው። አንበሳ የአራዊት ሁሉ ጌታቸው ነው። አንበሳ በክፉም በበጎም ቢመሰልም ኃያልነቱን ሲያመለክት ለኃያሉ ጌታ ምሳሌ ሆነ። ምሳሌ ምንጊዜም ቢሆን ሙሉ ነው ማለት ባይቻልም ለንጽጽርና ለትምህርት ይመች ዘንድ ምሳሌን መጠቀም ልማደ መጽሐፍት ነው። ስለዚህም በአንበሳ ደቦል ከተመሰለው ከነገደ ይሁዳ የተወለደው ክርስቶስ ማን ተባለ? የይሁዳ አንበሳ ተባለ ማለት ነው። ዘፍጥረት 49 ከቁጥር 9 ላይ ነው የሚገኘው። መጽሐፍ ቅዱስን በዚህ መልኩ ነው የምናየው የምንመለከተው ማለት ነው። ዋናው እዚህ ጋር የቅዱሳንና የእግዚአብሔር ሐሳብ፣ ምክንያቱም ቅዱሳን በዘመን ሊለያዩ ይችላሉ። ምክንያቱም በመጀመሪያው ክፍለ ዘመን የነበሩ አሉ፣ በመካከለኛው ክፍለ ዘመን የነበሩ አሉ፣ በመጨረሻው ክፍለ ዘመን የሚኖሩ ይኖራሉ። በይሁዳ የነበሩ አሉ፣ በሰማርያ የነበሩ አሉ፣ በባቢሎን የነበሩ አሉ። በባቢሎን ምርኮ ጊዜ የነበሩ ነቢያት አሉ። ከባቢሎን ምርኮ በፊት የነበሩ ነቢያት አሉ። ከባቢሎን ምርኮ በኋላም የነበሩ ነቢያት አሉ። ግን በየትኛውም የዘመን ርቀት በየትኛውም የሀገር ርቀት ሆነው ነቢያት ትንቢት ሲናገሩና ሱባኤ ሲቆጥሩ ሐሳባቸው ተመሳሳይ ነው ወይስ አንድ አይነት? ምን ሆናችሁ?
ተመሳሳይ ነው።
ከብርዱ ይልቅ እናንተ በረዳችሁ እንጂ ተመሳሳይ ነው። ምክንያቱም የሚቃኙት በማን መንፈስ ስለሆነ ነው? በእግዚአብሔር መንፈስ ስለሆነ ነው። ስለዚህ አያችሁ፣ ለምሳሌ ሮቤል ያንን በደል አደረገ እንበል። ከዛ በታች እኮ ሁለት ልጆች ነበሩ ከይሁዳ ማለት ከሮቤል ቀጥሎ ይሁዳ አራተኛ ነው። አንደኛ ልጅ፣ ሁለተኛ ልጅ፣ ሶስተኛ ልጅ ነበሩ። እነዚያን ሁሉ አልመረጠም ያዕቆብ። ማንን ወርዶ መረጠ? ይሁዳን። ይሁዳን መረጠ። ምክንያቱም የእግዚአብሔር ሐሳብ በዚህ መልኩ እንደሚሆን ስላወቀና ስለተረዳ ማለት ነው። ከዚህ የተነሳ የያዕቆብ ሐሳብና የእግዚአብሔር ሐሳብ እንደተወለደ እንደተስማማ ያዕቆብ ይሁዳን ለበኩርነት የመረጠው ክርስቶስ ከነገደ ይሁዳ እንደሚወለድ መንፈስ ቅዱስ ምን ስላለለት ነው? ስለገለጸለት ነው ማለት ነው። ከዚህ የተነሳ በይሁዳ አንበሳ በቤተ ያዕቆብ የይሁዳ አንበሳ በሚል ተምረናል ማለት ነው። ዛሬ በሁለት ርዕሶች ነው የተማርነው። አንደኛው ከታናሽ ደመና የተገኘ የሕይወት ዝናብ፣ ሁለተኛው እንደገና በቤተ ያዕቆብ የይሁዳ አንበሳ። ከዚህ ሳምንት ደግሞ በዘጸአት የፋሲካ በግ የሚለውን መነሻ አድርገን እንነጋገራለን።
ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ይድረሰው።
ሰማያዊ ምስጢር ያቀበለን፣ እየገለጸልን፣ እየመገበን፣ እያስተማረን፣ እየመከረን፣ ያሳረፈን ልዑል አምላካችን እግዚአብሔር እየተመሰገነ።